ክርስቲያን background ነው ያለኝ። መጀመሪያ ኦርቶዶክስ በልጅነቴ ነበርኩኝ። ከዛ በ13 ዓመቴ ነው ወደ ፕሮቴስታንት ዓለም ውስጥ የተቀላቀልኩት። ከዛ በኋላ ቆይታዬ የነበረኝ ቆይታ ወደ 11 ዓመት ነው፣ 10 ዓመት ያክል ፕሮቴስታንት ውስጥ ነው የቆየሁት። ከዛ በኋላ ነው ወደ ዲኑል ኢስላም የመጣሁት። ክርስትና ውሸት መሆኑ እስልምናን ትክክል አያደርገውም። እንደዛ አይደለም። ራሱ እንትኑ logical አይደለም። ራሱ logic ኡ እሱ አይደለም። እስልምና በራሱም ትክክል ነው። የክርስትና ትክክል አለመሆን እስልምና ትክክል ሊያደርገው አይደለም የመጣው። እስልምና ከአደም ጀምሮ የነበረ ነው። የአንድ አምላክ አምልኮ ነው። ኢስላም ማለት simply መታዘዝ ማለት ነው። ሙስሊም ማለት አንዱን አምላክ የሚታዘዝ ታዛዥ ማለት ነው። Simply linguistical approach ማለት ነው። ከዛ በኋላ terminological definition ኑ ደግሞ እጅና እግሩን ለአላህ የሰጠ ማለት ነው። ሁለንተናህን ለአላህ ሰጥተህ መኖር ነው። ያ ደግሞ ከአደም ጀምሮ የነበረ ነገር ነው። ክርስትና ትክክል የማይሆንበት ምክንያት ከፈለግ ልነግርህ እችላለሁ። እኛ የወጣንበት ስለሆነ ከምን አንጻር ወጣችሁ ብለህ ከጠየቀ፣ ከእስልምና የሚወጡ ሰዎች ግን አብዛኛውን ያየናቸው እውቀት የላቸውም። ስለ ዲናቸው በትክክል የማያውቁ ሰዎች ናቸው ስትመለከታቸው ማለት ነው። እውቀት የሌላቸው ወይ ደግሞ ከጥቅም ጋር የተሳሰረ በሆነ ሰዓት ላይ ኑሮ ጠሮባቸው ምናምን የሚሄዱ ናቸው። እነሱም ቢሆኑም እያስተማርን እየመለስን ያለ ነው አብዛኛው ማለት ነው። ከ170 percent ኡን እየመለስን ያለው ስራ ላይ ነን ያለ ነው። እነሱንም ይመለከታል ማለት ነው። ያለማወቅ ነው። እኛ ድንግጥ ነው የምንለው። አንድ ሰው ከእስልምና ወጣ ሲባል ለሙስሊሙ ዓለም ድንግጥ ነው የሚለው። ምክንያቱም ሀቅ አንድ ነው፣ የሚመለክ አንድ አምላክ ነው ያለው። ከዛ ከአንድ አምላክ ውጪ ወደ ሌላ አምልኮ ከሄደ አንድ ሰው ያስደነግጠናል እኛን ማለት ነው። ነገር ግን ከክርስትና ወደ እስልምና የመጣ ሰው ብትመለከተው በቁጥር በጣም ብዙ ነው። እዚህ guest ላይ ራሱ አሁን ከምታያቸው ውስጥ ሰለምቴ ወይም ደግሞ ከክርስትና ወደ እስልምና የመጣን ሰዎች ብዙ ነን። ጃቢር የምትመለከተው፣ እኔ የምትመለከተኝ፣ አዲስ ዓለም የምትመለከተው ክርስቲያን የነበሩ ሰዎች ናቸው። Even የባቢሎን ሐዋርያ የምትለው background ኡ ክርስቲያን ነው። መሀል ላይ ያው ከክርስትና ውስጥ መውጣቱ ቢሆንም ማለት ነው። እና ምን ለማለት ፈልጌ ነው፣ ቀስ እየተባለ ነው ማለት እውቀቱን ቀስ እያልክ gain እያደረግከው ስትመጣ አንተን ትላለህ። ያ ማለት ከሰለምክ በኋላ ደግሞ ባህር ነው። በጭልፋ የሚያስፈልግህን ነገር ለጥማት ያክል ነው የምትወስደው ማለት ነው። አንዴ ባህሩን መያዝ ነው፣ ግን ባህሩን በአንዴ ደግሞ ልትጠጣው አትልም። እስልምናም ኖሌጁ እንደዛ ነው ያለው እውቀት ውስጡ ያለው ትምህርቶች በጣም ሰፊ ነው። ያንን ነገር ግን በአንዴ ተምረህ መጨረሰው አይደለም። እድሜ ልክ የምትማረው ነው። እድሜ ልክህን develop እያደረግ progress እያደረግ የምትመጣው ነገር ነው። ከዛ አንጻር ነው እንትን የሚታየው። በተረፈ ክርስትናን ሁለት turning point ኦች አሉ ለእኛ ለሰለምቴዎቹ። አንደኛ ክርስትናን ለምን ተዋችሁና ዲኑል ኢስላምን ደግሞ ለምን ተቀበላችሁ የሚል ሁለቱንም ብጠይቀን በቂ የሆነ ምላሽ ልሰጥ እችላለሁ፣ ልንሰጥ እንችላለን። ከዛ አንጻር እንትን ማለት ትችላለህ ማለት ነው። ሩቅ ሳትሄድ ክርስቲያን አይደል አንተ ዮርዲዬ?
እኔ ካየሁት አንጻር እስልምናን ሲቀበሉ ሰዎች ደስ ይለኛል እና ግን በተቃራኒው ደግሞ ከእስልምና ወጥተው ወደ ክርስትና ሲገቡ እዛ ክርስቲያኖቹ ደግሞ በጣም ይደሰታሉ። ልክ አሁን እናንተ ቅድም ስትደሰቱ እንደነበረው አይነት ደስታ ከእስልምና ለቀው ወደ ክርስትና ለገቡ ሰዎች ክርስቲያኖቹ ማለት አንድ ሰው ሲቀይር ነው ደስታው ወይስ እውነቱን ከማወቅ አንጻር ነው?
የእኛ ደስታና የእነሱ ደስታ ይለያያል። እውነት ነው። እኛም ወደ ኢስላም ሰዎች ሲመጡ እንደሰታለን። ክርስቲያኖችም ወደ እነሱ ሲገባ ደስ ይደሰታሉ። ልዩነቱ ምንድን ነው ታዲያ ካልከኝ፣ እኛ የምንደሰተው ደስታ ላኢላሃ ኢለላህ ብለው ከጀሃነም ነፃ መውጣቱ እና ለጀነት ራሱን ማዘጋጀቱ ነው። ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዘዋል። ያ ገመድ ምንድን ነው? ላኢላሃ ኢለላህ የሚለው ገመድ ነው። ከዛ በእሳት ጉድጓድ አፍላፍ ላይ ነበራችሁ ከእርሷም አዳናችሁ ነው የሚለው። ላኢላሃ ኢለላህ የሚለውን ገመድ ስትይዝ ተንጠልጥለህ ትወጣበታለህ። ያ ነገር ሰዎች ለዝንተ ዓለም ከአላህ ጋር ተቆራርጠው ከማየት የበለጠ የሚያሳዝን ነገር የለም። ከዛ ሀዘን ውስጥ ወጥተን ሰዎች ነፃ በመውጣታቸው በጣም ደስተኞች ነን። ያን የሚያስደስተን የቁጥር ጉዳይ አይደለም። እኛ ጋር ብዙ ቁጥር አለው አልሐምዱሊላህ። በዓለም ላይም በኢትዮጵያም ጥሩ ቁጥር አለው እስልምና። እንደዛ አይደለም፣ እሱ አይደለም ነጥባችን። መዳናቸው ላይ ነው፣ salvation ላይ ነው እኛ ዋናው ነገር የሚያንቀጠቅጠን እንትን የሚለን። ታዲያ ክርስቲያኖች የሚያስደስታቸው ምንድን ነው ስትል፣ ክርስቲያኖች የሚያስደስታቸው ብርቃቸው ስለሆነ ነው። ብዙ ሰው አይከፍርላቸውም፣ ወደ እነሱ አይገባላቸውም። እና ያ ሰው ሲገባላቸው እንደ ብርቅ ነገር ስለሚያዩት ከዛ አንጻር እነሱም ይደሰታሉ። ሌላ ነገር የለውም እንጂ አሁን ምንድን ነው ምናምን ነገር ብትላቸው እርስ በርሳቸው ነው አብዛኛው የሚቀያየሩት። ኦርቶዶክስ የነበረ ሰው ጴንጤ ይሆናል፣ ጴንጤ የነበረ ሰው ኦርቶዶክስ ይሆናል። ወይ ደግሞ ጆቫ Witness ይሆናል። ኦርቶዶክስ የነበረ ሰው ወደ Jehovah Witness ይገባል፣ ወደ ሞርሞን ይገባል፣ ወደ አድቬንቲስት ይገባል፣ ወደ Only Jesus ይገባል። ከ Only Jesus ወደ ፕሮቴስታንት ይገባል። እርስ በርሳቸው ነው የሚቀያየሩት። ከእስልምና ወደ ክርስትና ግን ጭንቅ ነው በራሱ፣ የለም፣ rare ነው እና ሲመጣላቸው ብርቅ ስለሆነ ያ ብርቅነቱ ያስደስታቸዋል። ሰላትን ሊያስተውት ይችላሉ ያንን ሰው። ከዛ እንደ ድሮ መሰተር አይኖረውም፣ ያ ሰው ሊንዘላዘል ይችላል። እኔ ብዙ ሰዎች በተለይ ሴቶች ናቸው አብዛኛው ወደ እነሱ የሚወስዷቸው። ሲወስዷቸው ግን ህይወታቸው ይበላሻል። የሆነ ሳለ ተበላሽ ህይወታችን ይላሉ። ሲንዘላዘሉ ታያቸዋል። ተሰትረው የነበሩት ነገሮችን ሲገላለጡ ታያቸዋል። ሰላት የላቸውም፣ አይሰግዱም። ድሮ ለዓለማቱ ጌታ አምልኳቸውን ያደርጉ ነበር፣ አያደርጉም። ይሄ ነገር ነው። ደስተኞች አይደሉም ማለት ነው። እነሱ ሰዎቹ ደስተኞች አይደሉም የገቡት ሰዎች። ግን እነዛ የገቡላቸው ሰዎች ግን ብርቅ ስለሆነባቸው ሲደሰቱ ልታይ ትችላለህ ለማለት ፈልጌ ነው። I think ልዩነት አለው። የሰለመ ሰው ሰላም ያገኛል ብለን እናምናለን። እና ያ ነው።
እኔም እንደዚህ አጋጥሞኝ ነበር እና ከዚህ በፊት ከካቶሊክ፣ እኔ ካቶሊክ ነበርኩና ከካቶሊክ ወደ ጴንጤ ስገባ ምን ቃል አስገቡኝ? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ የሚለው ዘላለም ሕይወት ስላገኘህ ብለው በቃ ጀነት ነው የምትገባው ብለው እልልልል ምናምን አሉ፣ ጨፈሩ። ከዛ እኔ ግር ብሎኝ ነበረ በወቅቱ። በቃ እኔም የዘላለም ሕይወት አግኝቻለሁ ብዬ በዛ ተጽናንቼ ነበር።
አዎ፣ እንግዲህ ከእስልምና የተሻለ ነገር ካገኘ በኋላ ላይ መሄድ ትችላለህ። እኔ አይመስለኝም። እኔ በህይወት ዘመኔ ልንገርህ አንድ experience ኤን። ሳጠና ከክርስቲያን background ነው ያለኝ። መጀመሪያ ኦርቶዶክስ በልጅነቴ ነበርኩኝ። ከዛ በ13 ዓመቴ ነው ወደ ፕሮቴስታንት ዓለም ውስጥ የተቀላቀልኩት። ከዛ በኋላ ቆይታዬ የነበረኝ ቆይታ ወደ 11 ዓመት ነው፣ 10 ዓመት ያክል ፕሮቴስታንት ውስጥ ነው የቆየሁት። ከዛ በኋላ ነው ወደ ዲኑል ኢስላም የመጣሁት። እና ምንድነው ያለኝ ቆይታ በነበረኝ ቆይታ ነው የምነግርህ። Parallelly ማጠናቸው ሃይማኖቶች ነበሩ። Parallelly ማለት የሂንዱ አጥንቻለሁ። የሂንዱ መጽሐፍን ባጋቫድ ጊታ የሚባለው መጽሐፍ በ3102 ክሪሽና ለአርጁ የሰጠበትን መጽሐፍ ለማጥናት እድሉን አግኝቻለሁ። በሳንስክሪት የተዘጋጀ ነው። ለዛው በጣም ከባድ የሆነ መጽሐፍ ነው ተብሎ የሚታመን። በ1500 አርያን ወደ ህንድ ሄደው የነበሩ ነቢያቶች የጻፉትን መጽሐፍ ቬዳስ የሚባለውን አራቱን መጽሐፍቶች ለማጥናት ያጁርቬድ፣ አጎራባ ቬድ፣ ሳምቬድ እና ሪግቬድ የሚባሉ፣ ከዛ በእሱ parallel የነበሩ መጽሐፎች የድራቪድ Indian ሳይሆኑ የማን ድራቪድ Indian የሚባሉ ጋር የነበረ መጽሐፍ ፑራና የሚባል መጽሐፍ አላቸው። ካልኪ ፑራና፣ ቪሽኑ ፑራና፣ ብርሃማ ፑራና የሚባሉትን ለማየት ሞክሬያለሁ። ኡፓኒሻድ ተፍሲራቸውን ይነሱን ለማየት ሞክሬያለሁ። በጣም ማለት inspired ያደረገኝ ነበር ያ መጽሐፍ። ከዛ በኋላ ወደ Zoroastrian ም ዜንድ አቬስታ የሚባሉ መጽሐፎችን የእሱን፣ ከዛ የቡድሃ መጽሐፎች ትሪፒታካስ ወይም ሶስቱ ቅርጫቶች የሚባሉ መጽሐፍቶችን፣ እነ ታኦ፣ ኮንፊሽየስ፣ እነ ማሃቪራ፣ እነ ጃይኒዝም መስራቾች ምናምን ነገር የማየት እድሉ የማጥናት እድሉ አግኝቻለሁ። ግን ይህንን ብርሃን የሚያክል ይህን የመሰለ ዲን በዓለም ላይ አለ ብዬ አላምንም። ካለም challenge አድርጉን ነው እኛ የምንለው። መነጋገር እንችላለን፣ ደስ ይለናል። በጨዋ ደንብ በጨዋ ስነስርዓት ሀሳባቸው ማንሸራሸር፣ የሚያምኑበትን ነገር፣ የሚሉትን ነገር፣ የምናምነውን ነገር፣ የምንለውን ነገር እንነግራቸዋለን። ሀሳብ እንቀያየራለን። በሀሳብ ዘውግ፣ በሀሳብ ሉዓላዊነት፣ በሀሳብ ገዢነት፣ በሀሳብ እንትን ገዢነት፣ በሀሳብ ልዕልና እናምናለን። Freedom of thought፣ በአስተሳሰብ ነፃነት እናምናለን።
ሀሳቡ ግን መነሻ ይኖረዋል አይደለ? ለምሳሌ አሁን ክርስቲያኖች Bible ን መነሻ ያደርጉታል። ሙስሊሞች ደግሞ ቁርአንን መነሻ ያደርጋሉ። ያው ሂንዶችም እንደ ክሪሽናን መጽሐፍ depend ሆነው ነው ሀሳብን የሚሞግቱት። ከዚህም የተነሳ ወደ Bible ስንመጣ ምን ይላል? የአንድ ሰው ንስሐ መግባት የዘላለም ሕይወት ማግኘት በሰማይ ታላቅ ደስታ ነው፣ በምድርም እንደዛው ደስታ ነው ይላል። እና ቅድም እናንተ እንደተደሰታችሁት አይነት ደስታ ሰው ወደ ክርስትና ዓለም ወይ ደግሞ በክርስቶስ በሚያምንበት ሰዓት ወደ ዘላለም ሕይወት ገባ ብለው ስለሚያምኑ biblical ም ስለሆነ ደስታው የዛኑ ያህል ነው ለማለት ነው።
I agree with you ማለት እኔ ምንም ችግር የለብኝም። ሉቃስ 15 1 ላይ 4 ላይ የሰማይ መላእክት ደስ ይላቸዋል ንስሐ በሚገባ ማለት ጥሩ ነው። ያዕቆብ background ኡ መለኮታዊ ቅሪት ነው።
ያም ከኛ እምነት ጋር ምንም የሚቃረነው ነገር የለው። እንደው የሚደጋገፍ ነገር ነው። መሳ ለመሳ የሚሄድ ነው። ሆድና ጀርባ የሆነ አይደለም። የሚናተፍም አይደለም። አሁን ያወራኸው ነገር ራሱ ሙሉ ለሙሉ ውሸት ነው የሚል ትምህርት የለንም እኛ። ክርስትና መሰረቱ divine ነው ብለን ነው የምናምነው። መሰረቱ መጀመሪያ ሲጀመር ኢሳ ኢብኑ መርየም ዓለይሂ ሰላም ወይም ኢየሱስ መጥቶ ኢንጂል የሚባል መጽሐፍ ተሰጥቶት በዛ መሰረት ላይ 12 ሐዋርያት የሚባሉ እንደነበሩ፣ 12 ሐዋርያት ሲያልፉ ደግሞ ከ Unitarian ወደ Binitarian የሚባል ትምህርት ውስጥ እንደገቡ፣ ከ Binitarian ደግሞ ወደ Trinitarian የሚባለው concept ውስጥ እንደመጡ process አድርጎ ክርስትና የሚለው ቃል ለመጀመሪያ ጊዜ በ110 ላይ አግናጢዮስ የሚባል ሰው ነው coined ያደረገው። ክርስትና የሚለውን ቃል Bible ላይ አታገኘውም Bible ላይ ክርስትና የሚለውን ቃል። ክርስቲያን የሚል ቃል ሐዋርያ ስራ 10:26 ላይ ታገኛለህ። ክርስቲያን ማለት ሰውየው ነው። ግን ክርስትና የሚለውን ለሃይማኖቱ term ለመጀመሪያ ጊዜ coined ያደረገው ማን ነው? አግናጢዮስ ዘአንጾኪያ የሚባል ሰው ነው። የአንጾኪያው የነበረው አግናጢዮስ የሚባል ሰው ነው። በተረፈ Bible ላይ ምን ይናገራል? ኤፌሶን 4:4 ላይ አንድ ሃይማኖት አለ ይልሃል። ይሁዳ ምዕራፍ 1 ቁጥር 3 ላይ ደግሞ ለቅዱሳን አንድ ጊዜ ለሰጠ ሃይማኖት ተጋደሉ ይላል። ቅዱሳን የሚላቸው ደግሞ ኤፌሶን 3:7 ላይ ቅዱሳን ነቢያትና ሐዋርያት ነው ይላል። የመጀመሪያው ነቢይ በታሪክ ውስጥ በትውፊትም በምናምን አዳም ነው። ከአዳም ጀምሮ አንድ ሃይማኖት እንደተሰጠ ይናገራል Bible። ያ ሃይማኖትን ግን በግልጽ ይሄ ነው ብሎ አይናገርም። በኋላ ላይ ግን አግናጢዮስ ምን አለ? ክርስትና የሚል ነገር አደረገ። ከይሁዳ ነገድ የመጡት የነበሩ የይሁዳ ቤት የተባሉት የእስራኤል መንግስት ለሁለት ተከፍሎ ነበር። 10ሩ ነገድ የሚገዛው ሮብዓም አለ፣ ኢዮርብዓም አለ። ሮብዓም የሚገዛው ደግሞ ሁለቱ ነገድ አለ፣ የቢንያምና የይሁዳ። የይሁዳ ቤት በዛን ጊዜ ለሁለት ሲከፈል የይሁዳ ቤት አይሁዳውያን ተባሉ። Even አይሁዳዊ የሚለው እኮ 10ሩ ነገድ አይወክልም፣ እስራኤሎችን አይወክልም። ሁለቱ ነገድ ብቻ ነው እንዲወክል ተደርጎ የነበረው። አይሁድ የሚለው የዘር ስም ነበረ። በኋላ ላይ ለሃይማኖት አደረጉት። አሁን አይሁድ የሚባል ሃይማኖት አለ፣ ክርስትና ሃይማኖት አለ ብለህ ብትል ሰው ሰራሽ ናቸው ሁለቱም ሲጀመር ማለት ነው። መጽሐፋቸው ላይ አይሁድ የሚባል ሃይማኖት አለ የሚል ነገር የለም። ክርስትና የሚባል ሃይማኖት የለም። አያውቁም። ኢየሱስም አያውቁም። ኢየሱስ አይደለም ጭራሹን ክርስቲያን የሚለውን ስም አያውቁም። የክርስቲያኖስ የሚለው የግሪክኛውን ቃል ለመጀመሪያ በአንጾኪያ ደቀ መዛሙርቱን የለበጣና የሽሙጥ ስም አድርገው ነው pagan ኦቹ ስም ያወጡላቸው እንጂ እነሱ ራሳቸው ሐዋርያቶቹ እኛ ክርስቲያኖች ነን ብለው claim አላደረጉም። በዚህ ደረጃ ነው ያለው የጥናቱን ስትመለከት ማለት ነው። እና እስልምና እስካልከኝ ሱረቱል አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። በሱረቱል አል ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ውጪ ሌላ ሃይማኖት የሚፈልግ በመጨረሻይቱ ዓለም ከከሳሪዎቹ ነው ይላል። ስለዚህ ከአደም ጀምሮ የነበረው አንድ ነገር ነበር። የአንድ አምላክ አስተምሮት ነበር። ይህንን ነው እንትን የምንለው። የዛ ቅሪቶች ደግሞ Bible ላይም ብሉይ ኪዳን ላይም አዲስ ኪዳን ላይ ልታገኝ ትችላለህ። Even ክርስቲያኖችም ጋር ልታገኝ ትችላለህ። ስነ ምግባሩ ግብረ ገቡ ምናምን የምታየው እኮ ኦርቶዶክስ ጋር ካቶሊክ ጋር የምታያቸው ስነ ምግባር ግብረ ገቦች ወይ ethics አህላቅና አደብ የሚባለው ነገር መለኮታዊ ነገር ነው ምንጩ። ዝም ብሎ የመጣም ነገር አይደለም። ሙሉ ለሙሉ ውሸት ነው Bible አንልም። ሙሉ ለሙሉ እውነትንም ነው አንልም። ክርስቲያኖችም የያዙት ነገር ሙሉ ለሙሉ ውሸት ነው አይደለም የሚለው የሆነ background አላቸው። አክብሮ ቁርአን ክርስቲያንና አይሁዶችን የመጽሐፉ ባለቤቶች የመጽሐፉ ሰዎች እያለ ነው እንትን የሚላቸው። ለምን? የሆነ መለኮታዊ ቅሪት እጃቸው ላይ ስላለ ነው። እንደዛ ነው የምናምነው። እና አሁን አንተ ያወራው ስለ ንስሐ ተውባ የሚባል concept እኛ ጋር አለ። ተመሳሳይ ነው። Almost 90% ተመሳሳይ ነው ስለ ንስሐ ያለው ነገር። እና ቀስ እያልክ ጊዜ ሰጠው። አንዳንድ ነገሮችን እኔም አገዛሃለሁ። ቻናሎች አሉን፣ library ዎች አሉን ቴሌግራም ውስጥ። እዛ ሄደ የሚነበቡ ነገሮች በደንብ አንተ ብቻ ሳይክል ይዘና ቡፌ ያለ እኛ ጋር ቆንጆ ቆንጆ ምግቦች አሉ። ሰኮንዶ ሚስቶ አለ፣ ሚኒስትሮኒ አለ፣ የበግ ካቻቱራ አለ፣ የዶሮ ካቻቱራ አለ፣ ሰንዱቅ አለ፣ እስኩስቲ አለ። አንተ ብቻ ሳይክልን ይዘህ መጥተህ፣ ምክንያቱም እግርህ እንዳይደክም ነው ቡፌውን ስታነሳው። የሚያስፈልግህ ምንድን ነው? ሳይክልን ይዘህ መጥተህ በደንብ ጊዜ ሰጥተህ ቀስ እያልክ እየተመገብክ የሚጥምህን የሚጣፍጥህን ጎረስ ጎረስ እያደረግክ ጊዜ ሰጥተህ እንድታጠና ነው የምንፈልገው። ኢንሻአላህ አይ ጥያቄን ጨርሻለሁ ካልክ ትሰልማለህ፣ ዛሬ ሻሃዳ ትይዛለህ። አይ ጥያቄዎቼ ብዙ ናቸው ካልክ ደግሞ ሌላ ጊዜ ደግሞ መጥተህ follow አድርገኝና እኔንም ወንድሞችን ከላይ ያሉትን እነ ኢብራሂምን፣ እነ ስሚዞን፣ እነ ጃቢርን፣ እነ አዲስ ዓለምን follow አድርጋቸውና ከዛ በኋላ ከነሱ ጋር ላይ በምንገባበት ሰዓት ላይ እንማማራለን ማለት ነው። ማናቃቸው ብዙ ነገሮች አሉ። እንደምትመለከተው የሰው አይምሮ ስሉጥ ነው ብያለሁ። Develop የሚያደርግ ነገር ነው። ከዛ አንጻር ነው እንግዲህ በርታልን። ሌሎች የምጨምሩበት ነገር ካለ ትንሽ ጨምሩለት እስቲ። ኢብራሂም፣ እስሚዞዬ፣ ሌሎቻችሁም ጨምሩለት። ጃቢሩም ካለ።
የሙሴ እንትን ላይ አንድ ጥያቄ ነበረኝና ሙሴ አይሁድ እንደነበረ ያው Bible ም ቁርአንም ያምናል መሰለኝ፣ ያምንበታል መሰለኝ ሙሴ አይሁድ እንደነበረ።
አልነበረም።
የአይሁድ
አይሁድ የሚባለው ነገር አይሁድ አልነበረም።
እሺ።
አይሁድ የሚለው ቃል የመጣው ቃል ከይሁዳ ነው። አይሁድ የይሁዳ ዘሮች ናቸው። አይሁድ የሚባሉት ነገዶቹ 12 ናቸው። ሌዊ የነበረበት ዘር ሌዊ ማነው? ሙሴ የነበረበት የሌዊ ነው። አሮንና ሙሴ የሌዋውያን ዘሮች ናቸው። ሌዋውያን የሚባሉት ወይም ደግሞ እንትን አይሁዳውያን አልነበሩም። አይሁዳውያን የሚባሉት በይሁዳ መስመር ያሉት ነው። እነ ዳዊት ናቸው አይሁዳውያኑ የነበሩት። አይሁዳውያን የነበሩት እነ ይሁዳ፣ እነ ሰለሞን፣ እነ ምናምን። ያዕቆብ ስንት ልጆች ነበሩት?
12 ልጆች።
ከ12ቱ ልጆች መካከል አንደኛው ይሁዳ ነው። የይሁዳ ዝርያዎች በአጠቃላይ አይሁዳውያኖች ይባላሉ። የሌዊ ዝርያዎች ደግሞ ሌዋውያን ይባላሉ። የንፍታሌም ደግሞ ንፍታሌዋውያን ይባላሉ። የዛብሎን ደግሞ ዛብሎናውያን ይባላሉ። አሴር ምናምን የሚባሉ 12ቱ ነገደ እስራኤል ናቸው። ስለዚህ ሙሴ በነበረበት ሰዓት ላይ የይሁዳ ነገድ እንትን አልነበረም። እነ ፋሬስ እነ ትማር ምናምን ናቸው የይሁዳ እንትን ያሉት።
ግን ክርስቶስ ሲመጣ ምን አለ?
ይሁዳ ሌዊ ምናምን።
ክርስቶስ ሲመጣ መዳን ከአይሁድ ነው ብሎ ዮሐንስ ወንጌል ምዕራፍ 4 ላይ የተናገረው ቃል አለ እና
ዮሐንስ 4።
ሙሴ ደግሞ ስለ እኔ ተናግሯል አለ። ክርስቶስ ደግሞ አመጣጡ ከአይሁድ ዘር ነው።
መዳን ከአይሁድ ነው ያለበት ምክንያት እነግርሃለሁ እኔ እሱም ባጭሩ ከፈለክ ማለት ነው።
ገባኝ። ክርስቶስ የመጣው ደግሞ ከአይሁዳውያን ነው እና መዳን ያለው ከአይሁዳውያን በመጣው የሃይማኖት ስርዓት ስለሆነ ሙሴ ደግሞ ያንን ስርዓት ተውራትን የተቀበለበት ስርዓት ለአይሁዳውያኖች ነው፣ ለአይሁዳውያኖች ነው የሰጠው እና ሲመሩበት የነበረውም አይሁዳውያኖች እንደነበሩ የተውራትን ሕግ የተቀበለው ሙሴ ስለሆነ ማለት ነው። እሱ ደግሞ በዛ አጋጣሚ ስለ ክርስቶስ ስለ እኔ ተናግሯል አለ ክርስቶስ። ስለዚህ መዳን በክርስቶስ ነው የሚለው በሀሳብ ልዕልና አምናለሁ ስላልከኝ ነው ይህን ሀሳብ ያነሳው።
እሱ ልነግርህ ነው። መዳን ከአይሁድ ነው የሚልበት ምክንያት ኢየሱስ ያለበት ምክንያት ከይሁዳ ቤተሰብ ውስጥ ነው the promised Messiah የሚመጣው። ኦሪት ዘፍጥረት ምዕራፍ 49 ቁጥር 6 ላይ ይሁዳ የአንበሳ ደቦል ነው ይላል። ከዛ ከአንበሳ ደቦል ውስጥ የሚመጣ the promised Messiah አለ። ያዕቆብም ሲናገር ማለት ነው። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል ይላል። ከዛ ከያዕቆብ ቀጥለው ደግሞ የሚናገረው ምንድን ነው? እንትን ላይ ሆሴዕ 11:1 ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል አለ። በእሴይ ዘር ቤተሰብ ውስጥ መጣ፣ በይሁዳ በኩል አድርጎ ማለት በእንትን ማለት ነው። ከዛ መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ ያህዌ ወይም ዮድሄ ቫፍሄ ለዳዊት ቃል ገባላት። ምን የሚል ቃል ገባለት? ከሆድህ ፍሬ በዙፋን ላይ ያስቀምጣለሁ የሚል ቃል ገባለት። ከዛ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ደግሞ አንተ በአንቀላፋ ጊዜ ከወገብ የሚወጣ ዘርን አስነሳለሁ ብሎ ተናገረ። እኔም አባት ሆናለሁ እርሱም ልጅ ይሆነኛል ብለዋል። ከዛ ኤርሚያስ 23:3 ላይ ደግሞ ከቁጥቋጥ የሚባል እንደሚነሳ ተናገረ። ስለዚህ ኢየሱስ መዳን ከአይሁድ ነውና ሲል ያ salvation ወይም ደግሞ ይሄ ያሸዋ የሚባለው ወይም the promised Messiah የሚባለው መሲሁ ከዛ ከዳዊት ቤተሰብ ውስጥ ከአይሁዳውያን ቤተሰብ ውስጥ መስመር ውስጥ እንደሚመጣ የሚናገር እንጂ ቶራህ የሚባለው ለ12ቱ ነገደ እስራኤል የተሰጠ ነው። ኢየሱስም የመጣው ለቤተ እስራኤል ነው፣ ለአይሁዳውያኖች ነው። ማን ነው? ለ12ቱ ነገደ እስራኤል ነው የመጣው። ከዛ ውስጥ 10ሩ ኢየሱስ በነበረበት ሰዓት ላይ ተበትነው ነበር። ሰናክሬም ታስታውስ እንደሆነ ሲበትናቸው ተበትነው ነበረ። ከባቢሎን ምርኮ በኋላ የመጡት ሁለት ናቸው። በባቢሎን ምርኮ የሄዱት የነበረው ሁለት ነገዶች ናቸው። የይሁዳ ነገድና የቢንያም ነበሩ። ሲመለሱም የተመለሱት እነሱ ናቸው። ኢየሱስም ሲመጣ የጠፉ የእስራኤል ቤቶች እያለ የሚላቸው እነዛ ከ12 ውስጥ 10ሩ ጠፍተዋል። ከዚህ በረት ያልዳኑ ሌሎች በጎች አሉኝ፣ እነሱን ላመጣ ይገባኛል ብሎ ዮሐንስ ወንጌል 10:17 ላይ የተናገረው ይህንን ታሳቢና ዋቢ አድርጎ ነው። Anyway ምን መሰለ የመጣበት ያንን the promised Messiah ወይም ደግሞ the promised one የሚባለው ቃል የተገባለት መሲህ ይመጣል የሚለው ነገር የተባለው መዳን ከአይሁድ ነውና የሚለው ከዛ ቤተሰብ ውስጥ እንደሚመጣ በኋላ ላይ ማቴዎስ ወንጌል 1:23 ላይ የምትመለከተው ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ብሎ ይለዋል። ኢየሱስ ማለት የግዕዙ ቃል ነው። በዕብራይስጥ ያሸዋ ይባላል። ያህ ማለት ዮድሄ ቫፍ የሚለው ምህጻረ ቃል ነው። ሸዋ ማለት መድኃኒት ማለት ነው። Salvation ማለት ነው። ያህዌ መድኃኒት ነው ማለት ነው። ያ Messiah ሲመጣ በአላህ ፈቃድ በሱረቱ አል ኢምራን ምዕራፍ 3 ቁጥር 49 ላይ ባለው መሰረት ያደረጋቸው ያዳነበት እንትን አለ።
በሽተኞቹን፣ እውራንን፣ ሙታንን ባላህ ፈቃድ አድናለሁ ባለው መሰረት አድኗል ብለን እናምናለን። ይህ ነው የእኛ ትምህርታችን። መሲህ ነው ብለን እናምናለን። አይሁዶች እስራኤላውያኖች የሚጠብቁት መሲህ ነው ብለን እናምናለን። ረሱል ነው፣ መልእክተኛ ነው ብለን እናምናለን። ነቢይ ነው ብለን እናምናለን። የእሱ ባሪያ ነው ብለን እናምናለን። የአምላክ ባሪያ። እንደገና ደግሞ ontologically ደግሞ በድንግልና ተጸንሶ ከድንግል ማርያም እንደተወለደ እናምናለን። ድንግል ማርያም ቅድስት እንደሆነች፣ ንጽሕት እንደሆነች፣ አላህ እንዳከበራት፣ ከዓለማት ጌታ እንደመረጣት እናምናለን። እንወዳታለን፣ እናከብራታለን። የተለየ ግን ከዚያ ያለፈ ነገር አናመልካትም፣ ስሟን አንጠራም፣ አንለማመናትም፣ ድረሽልን አንላትም። ከእሷ የተገኘውም ከእሷ አብራክ የተገኘውንም የማዕፀኗን ፍሬ እንወደዋለን፣ እናከብረዋለን። መሲህ ነው። ቁርአኑ ላይ በደንብ አክብሮ አልቆ ቁጭ ባደረገው መልኩ እንወዳለን፣ እናከብረዋለን ማለት ነው። እና ከዛ አንጻር ነው የተባለው። I think ሰፋ ያለ ነገር ስላነሳ አሁን ሻሃዳ የምትይዝ ከሆነ ትይዛለህ። ጥያቄ ካላለቀ ግን እንዳልኩ በአንድ ምሽት spontaneously overnight በአንድ ምሽት ውስጥ ሁሉ ነገር በአንዴ መታወቅ ስለማይችል ኢንሻአላህ ቀስ በቀስ ዛሬ ለጥያቄ ይችኛዋ አሁን ያላቸውን በደንብ digest አድርጋትና ጨጓራ እንዳያምህ overdose ም እንዳይሆንብህ የተወሰነ ይጨምሩልህና ከዛ በኋላ ሻሃዳ ከያዝክ ያዝክ ነው፣ ካልያዝክ ደግሞ ሌላ ቀን ደግሞ መጥተህ ጥያቄዎች ካላለቁ ጥያቄዎች እናስተናግዳለን ማለት ነው። ኢብራሂምዬ የምጨምረው ነገር ካለ ስሚዚዮ ጃቢርዬ ጨምሩለት፣ አዳምጣቸው ለጊዜው።
እንኳን ደስ አለክ። ታችም ሁላችሁም እንኳን ደስ አላችሁ። በድጋሚ ቅድም ጨመቃው ላይ ብሮን ትንሽ አስጨምቅ ያለው ኡስታዝን ሁላችሁንም ግን ለደስታ ሆኗልና like በጣም ደስተኛ የሆንኩበት ቀናቶች ዛሬ አንዱ ነው። ወንድም አግኝቻለሁ። ትንንሽ ወንድሞቼ ብዙ በዝተውልኛል፣ እህቶቼም ብዙ በዝተውልኛል። አልሐምዱሊላህ ከአቅም በላይ አላህ ድንቅን ማድረጉን ብቻ ሳይሆን ልባቸውን እውነት እውነት ፈጣሪ ለፈለጉት እንደሚያገኙ ብዙ ምስክሮችን እያየን ነውና ገና ብዙዎችም ይመጣሉ። ግን የመታገስ ፍሬ እንደሆነ ብዙ ማየት አለብን እና ከታገስን ብዙ እናተርፋለን ይላል ወንድሜ ብዙ ጊዜ ያሲን። እና የእሱ ትዕግስት ውጤት እኔ ሆኛለሁ በሰዓቱ በመታገሱ። የእኔ ትዕግስት ደግሞ ውጤት እነ ባቢሎንን እንዲሁም ሌላ ሌላ ብዙ ወንድሞችና እህቶችን አስገኝቶልኛል እና እውነት መታገስ ፍሬዎች አሉት እና ሁላችሁንም አላህ ጀዛችሁን ይክፈላችሁ ለዚህ contribute ለምታደርጉት። ለዛሬ እኔ የተመኘሁትን ምኞቴን ባቢሎን ላይ ሰርቶልኛል። ልክ በሚወዳቸው ሰዎች የሚፈልጋቸውን መልሶችን አግኝቶ ሻሃዳን ሲይዝ የመሰለ ያንን perfect moment የምትሉት አለ አይደል? ጃዬ እንትን ሊወጣ ሲል I'll manage it ብዬ ኃላፊነትን የወሰድኩኝ አይነት በሰዓቱ ተመስሎ ግን አላህ ነው ፍቃድ ሆኖ ኡስታዝም ሲመጣ፣ ኡስታዝ አባሙያ ስሚዞ ሲመጣ፣ ኢብሮ በቃ moment absolutely perfect ነው የሆነው። እና የአላህ ፍቃድ ሲሆን እንደዚህ አይነት በቃ ስትል ጉንጬ በፈገግታ ቅድም በእንባ ነበርና ደስ ይበላችሁ፣ ወንድም አግኝተናል፣ መሐመድን አትርፈናል እና እንታገስ፣ በእውነት እንታገስ። ቸኩለን አሁን አጣድፈን ምንም ነገር አልመጣንም። ለመግፋትና ለመገፋፋት ለጥላቻ ሳይሆን ለፍቅር ሰፊን ጊዜ ከሰጠን ማንንም ብዙ ነገር እናተርፋለን። At least ጥሩ ጎረቤቶች እናተርፋለን። ኡስታዝ ወሂድ ሳልሰልም በፊት እኔን ሲተዋወቅ ሌሎቹንም ልክ እንደሚለው at least አይረብሹንም። Like ሳይረብሹን at least ጉርብትናችን ያማረ ከሆነልን ምን እንፈልጋለን? እና አላህ ድንቅን አደረገልን። አሰላም አሌይኩም። በድጋሚ ዱካም ጊዜ ስጠን።
እሺ ሰላም አመሻችሁ ሁላችሁም። ያው አሁን እዚህ ግለት ውስጥ መግባት በእርግጥ አልነበረብኝም፣ ግን ወሂድ የተነፈሳት ትንፋሽ እጅግ አድካሚ እንደሆነች እና ዳገት እንደሆነች ነው የገባችኝ። እና ለማንኛውም በቃ የድካምን ፍሬ እንኳን በላ፣ እንኳን ፈጣሪ የእጅን ደስታ ሰጠ፣ እንኳን ደስ ያለ ወሂድ ማሜ፣ አንተም እንኳን እንግዲህ ወደ እረፍት መጣ ብዬ እላለሁ። ያው እኛ እየተንከራወድን ነው እንግዲህ መጨረሻችን አናውቅም። እንኳን ደስ ያለ
የባቢሎና እንኳን አብሮ ደስ አለን። ሰላም ብያለሁ ዶከምዬ።
አይ ሰላም አለ ሰላም፣ ደህና
ሰላም ብያለሁ። እንዴት ነህ? እንዴት አመሸህ? እኔ የባቢሎን ሐዋርያ ላይ ምንም የደከምኩት የለም ማለት ይቻላል። እኔ እንጃ I don't know። እኔ በስነ ስርዓትም አውርቼው አላውቅም። መሐመድ አውርተን እናውቃለን እንደ እኔ እናንተ?
አይ የተነፈስካት ትንፋሽ ኡፍ ስትል በቃ በጣም የመጨረሻ እንትን አለ አይደለ?
የለፋው እኮ አንተ ላይ ነው። አንተ ላይ ነው ብዙ invest ያደረኩት፣ time ኤንም ጉልበቴንም የጨረስኩት አንተ ላይ ነው። ያ ደግሞ ምንም የሚያሳጣኝ ምንም ነገር የለም።
ደክመሃል ደክመሃል። እኔ አይደለሁም የሸለምኩት የድካምህ ውጤት
አጅሩ ካላህ ነው፣ በንያ ያገኘዋለሁ።
ብትሆን ብሰልም ደስ ነው የሚለን፣ ግን ብዙ ጊዜ ጉልበቴንም ጊዜንም ያቃጠልኩት በአንተ ነው። እሱን እንደውም እኔ አውርቼው አላውቅም ማለት ይቻላል። Credit ኡንም መውሰድ ያለባቸው አጀሩንም የሚያገኙት እነሱ ናቸው፣ ወንድሞቼ ናቸው። ማነው ጃቢሮ አለ፣ ኢብራሂም አለ፣ ኡስታዝ አቡ ሙአዊያ፣ አዲስ አለም ምናምን ሲያወሩት ነበር እነሱ። እኔ ምንም ያወሩት በመጨረሻ ላይ ነው የገባሁት።
ስለዚህ የእነሱን ጭምር ነው የተነፈስከው ብዬ አስባለሁ።
ከዛ አንጻር ነው።
ለማንኛውም እንኳን ደስ ያለህ።
እንደዛ አይደለም፣ ወደ እኔ አታስጠጋው ጉዳዩን።
ይወድሃል፣ በጣም ነው የሚወድ። በሌለህበት እንኳን ስላንተ አውርቶ አይጠግቡም ጓደኞቼ በአጠቃላይ። እና ያንተ ስራ እዚህ ጋር እንትን ብለን ካልሆነ በስተቀር በጣም ነው የሚወድ። ለዛ ነው ሐዋርያው ያንተ ብዙዎቹ ይከተልሃል፣ ከአንተ ቤት ከስር ሳይማር አይቀርም even ባቢሎንም ጨምሮ። እና ያንተ ትልቅ ስራ አለው እውነት ለመናገር አላህ ይጠብቅክ።
ካላችሁ እንደምታስቡትና እንደምትሉት አላህ ያድርገኝ። ግን አብዛኛውን ነገር እንዳልኳችሁ ነው። ዱከም ላይ በጣም ማለት በጣም እጓጓለሁ ሁልጊዜ ማለት ነው። እንደ ሰዎች ያው ሌላ ነገር አይደለም፣ ያው እንትን ብለው ነው እንዲድኑ ስለምንፈልግ ከዛ አንጻር ነው። እና እንግዲህ አላህ ሄዳ ይስጠው፣ ዱዓ አድርጉለት ለሱም ቢሆን ማለት ነው። ለዱከምም ሌላ የምንለው ምንም ነገር የለም እንዳናበዛበት። እሱም ብዙ ሲሰማ ነበር፣ ምሽትም ነው። በዚህ በድካም ላይ እንዳናደክመው ጨርሻለሁ። ዱከምዬ።
ሰላም አለይኩም። ምናልባት እንትን ከሌለ አንድ ሰፍሐ ቁርአን ልጋብዘው if you want so ማለት ነው። መሐመድ ፈቃደኛ ነህ?
አዎ ደስ ይለኛል።
ስትሰማው ደስ የሚልህ የትኛው ነበር? ወይስ እኔ በምርጫ ይላል?
በምርጫ አድርግልኝ።
አይሽ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا. عينا يشرب بها عباد الله يفجرونها تفجيرا. يوفون بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وأسيرا. إنما نطعمكم لوجه الله إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا. فوقاهم الله شر ذلك اليوم ولقاهم نضرة وسرورا. وجزاهم بما صبروا جنة وحريرا. متكئين فيها على الأرائك لا يرون فيها شمسا ولا زمهريرا. ይበቃል።
አመሰግናለሁ።
ጊዜ ሲኖር ደግሞ ምን እንዳለ መልእክቱን ትነግረዋለህ። ገና አዲስ አለኝ።
ባይሆን ያሲን የሚለው ነገር ካለ ይበልና ዱከም ላይ ወይ ደግሞ ሌሎች ክርስቲያኖች ይግቡና ደግሞ በተለይ መስለም የሚፈልጉ ሰዎች ካሉ የተደበቃችሁ፣ አሁን በውስጥ ራሱ ያወራኝ ሰው አለ። በነገራችን ላይ መስለም የሚፈልግ ሰው አለ። እዚህ አሁን ስናወራ በነበረው ነገር ያው ኢንሻአላህ አላችሁ፣ እርግጠኛ ነኝ አላችሁ እዚህ ውስጥ መስለም የምትፈልጉ ሰዎች አላችሁ እና ኑ ተረዱ፣ ወላሂ ኑ። እኛ የምንለው ያንን ነው። እሺ anyways ይህን ለማለት ነው። ያሲን ነው የምትለው ነገር ካለ ቀጥልና ነጃ ኡስታዝ ቀጥሉ ኢንሻአላህ።
ትምህርት እንዲማር ስለ ሰላት አሰጋገድ ምናምን እንዲማር እንትኑን contact አንድ ሰው ቢኖር ጥሩ ነው። የያሲን ከሙሐመድ ከማን ጋር ነው የምትግባባው? በውስጥ የምታወራው ንገረኝ። ጃቢር ነው፣ ኢብራሂም ነው፣ አዲስ አለም ናት ወይስ የሐሰን ነው?
አዲስ ጋር contact አደርጋለሁ።
Okay፣ አዲስ ከኔ ጋር contact የላትም። አጋጣሚ ነው ያለመታደሉ ነው ማለት Messenger አካባቢ ላይ እሷ ፈልጋኝ መታ ማታውቅ አንድ ቀን እኔ ጋር Messenger ላይ የሚመጡት ሐሰን፣ ኢብራሂም እና ጃቢር ናቸው። እና ከሶስቱ አንዱ ለምትፈልገው አካል መግባት የምትፈልግበት አድራሻ ምናምን ነገር እሰጥሃለሁ። በዛ በኩል ማለት contact አድርጋቸው። እሺ።
እሺ።
ኢንሻአላህ ኢንሻአላህ። እሺ።
ምናልባት ግን ኡስታዝ contact ያደርጋል። በዚህ ሌሊት ግን የሚያገኘው ሰው ላይኖር ስለሚችል ሰላት የፈጅር ሰላት መስገድ አገር ውስጥ ነው ያለኸው ማሚ ወይስ ከሀገር ውጭ ነህ?
አይደለሁም፣ ሀገር ውስጥ አይደለሁም።
Okay፣ ምናልባት እንደዛ ከሆነ በቃ ኸይር። እሺ።
ችግር የለውም። ቢንት አለች፣ የታለች ቢንት? አሁን አይቻት ነች።
ለዛ ነው እኔ ላክልኝ ቢንት ትሰጣታለህ።
አንዳንድ
ኢንሻአላህ ችግር የለውም ሐዋርያ። ከዛ ቢንት ወደ አንተ ጋር እንትን ትለዋለች።
ቢንትን direct ቢያገኛት
እልክላታለሁ።
Okay፣ እሺ።
ኢንሻአላህ።
እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ዋላችሁ? እንዴት አደራችሁ? እኔ ጋር ገና መንጋቱ ነው። አልሐምዱሊላህ ረቢል ዓለሚን። ሙሐመድ ወንድሜ እንኳን ደስ ያለህ፣ እንኳን እዚሽ ቀን አንተንም እኛንም በህይወት አቆይቶ ይህንን ተአምር ያሳየን ጌታ ምስጋና ይገባው።
እንኳን አብሮ ደስ አለን ያሲኒ።
በጣም ደስ ብሎኛል። በዚህ ወንድማችን የለፋችሁ የደከማችሁ አዲስ ዓለም ሁላችሁም አሻራችሁን ያስቀመጣችሁ ለዛሬው ማንነቱ ትልቅ ውለታ የዋላችሁ አላህ ምንዳችሁን ይክፈላችሁ። በዚህ ዓለምም እያላችሁ እንዲሁም በመጪው ዓለም የማይፈሩት ከማይሰጉት ሐቅን ከተከተሉና በዛ ሐቅ ላይ ከጸኑ ያድርጋችሁ፣ እኛንም ያድርገን። ሙሐመድ አደራህን ዱዓ አድርግልን። ሁላችንም ጽናቱን እንዲሰጠን አንዳልጦም ብንወድቅም አንዳችን የአንዳችን አንሺዎች፣ አንዳችን የአንዳችን አበርቺዎች ያድርገን። ብዙ አላስረዝምም። ኢንሻአላህ ሌሎቻችሁም ኑ። እንግዲህ ወንድማችን ኢብራሂም የቀራውን ቁርአን ሰምታችሁታል፣ በጆሮአችሁ ማለት ነው። ቁርአን የሚነበብ ብቻ ሳይሆን ማለት ልክ እንደ መጽሐፍ የምናነበው ብቻ ሳይሆን በቅላጼ በ recitation በአቀራር ደረጃ እንኳን የሚሰማና ቋንቋ ሳይገባችሁ የምትማረኩበት እንባችሁ የሚመጣበት እንባችሁ የመንቀጥቀጥ ወይም የመሸበር ሳይሆን የደስታ የመረጋጋት ቁርአን በመስማት ብቻ ማለት ነው። ሕክምና ነው፣ ፈዋሽ ነው። ይህ ከፈጣሪ ካልሆነ ከማን ሊሆን ይችላል? ነቢዩ ዓለይሂ ሰላቱ ወሰላም ደግሞ እኮ ያለ ወላጅ ያደጉ ነቢይ ናቸው። አባታቸውን አያውቁትም። አስባችሁታል? ሰው እንዴት ከቁርአኑ ይርቃል? ኡስታዝ ወሂድ በተደጋጋሚ የሚገልጸው የቁርአን አንቀጽ አለ። ቁርአን አሸናፊው መጽሐፍ ነው፣ አሸናፊው መለኮታዊ መማሪያ ነው። ተከተሉት፣ መዳን የምትፈልጉ አንብቡት። ውሏችሁን ከሙስሊሞች ጋር ካደረጋችሁ ለእስልምና እጅ መስጠታችሁ አይቀርም። ሊዘገይ ይችላል። እኛ ደግሞ ከኋላ ከኋላ እየተከተልን ካልሞትን ድረስ ምድር ስር እስካልገባን ድረስ ተስፋ አንቆርጥም በማንም ማለት ነው።
ስለዚህ ለሁላችሁም ቀኑን ያድርስላችሁ ነው የምንለው። ሌላ ምንም አንልም። ጀዛኪላ ኸይርን አዲስ ዓለም ትናንትና እያየኋችሁ ነበረ፣ ግን እንቅልፍ አሸነፈኝ፣ ተኛሁ፣ መቆየት አልቻልኩ እና መሐመድ ወንድሜ በውስጥ contact አድርገኝ፣ በየትኛውም ጊዜ ብትፈልገኝ አለሁ። መጽሐፍቶችንም ደግሞ ሊያግዙ የሚችሉ መጽሐፍቶችን ባለህበት ቦታ እንዲደርሱ እናደርጋለን። ስለ ሶላት፣ ስለ ጾም፣ ስለ ማንኛውም አይነት እስላማዊ የሆኑ ነገሮች አብዱ መርካቶ የሚባል ወንድም አለና ባለህበት ቦታ ድረስ እንዲላኩ እናደርጋለን። አብሽርሽ።
እሺ ያሲኒ thank you በጣም።
Bro እንትና እች ቢንት ሙስሊም follow አድርጊው ጠይባዬ እንትን በይና ዛሬን ተምሮ ቢያንስ እንዲያድር ጠዋት ላይ እንትን contact አድርጋት። መሐመድ ቢንት ሙስሊምን follow ተደራረጉ።
እሺ follow back መልሼላታለሁ።
ጀግና እኮ ነህ ጎበዝ። በጣም ነው የማመሰግነው ስላከበርከኝ። እኔ አሁን ልውጣ ነው። ጊዜን ስለሰጠኸኝ እሺ ብለህ ቅድም ታግሰኝ አብረህ thanks to ጃ ይዞልኝ ስንት ቀን ሳባረርክ እኔ ካልደርስም እያልክ ነበረ። ግን አልሐምዱሊላህ እንኳንም ተገኘ። እነ ብሮም timing ኣቸው ምናምን አላህ ይጨምርላቸው። ሁሉም ወንድሞቼ አታሳፍሩኝም። ሁሌ እኔ ምንም እውቀት የሌለኝ አንድ ሰው ነኝ፣ ግን እናንተ የምታደርጉትን ነገር ወንድሞቻችን ኩራቶቻችን ናችሁ። የእስልምና ቲክቶክን ለእስልምና ያዋላችሁ የዘመኑ ጀግኖች ናችሁ። ለእኔና ወንድምና እህቶችን እንድናፈራ ያደረጋችሁ ንጽጽር team የምትሰሩት በቅንነት አብራችሁ ጓደኛ የሆናችሁ share፣ copy link፣ tap tap የምታደርጉ እኔ ቃላት የለኝም ለሁላችሁም፣ ለፍቅራችሁ፣ ደስታችሁን ለምገልጹ you guys are amazing። ሁላችሁም አላህ ስራችሁን ይውደድላችሁ። ከሁሉ ነገር በላይ ደግሞ ፍቅር አብዙና እውነት ነው ውሏችሁን እንዳለው ያስዬ እነዚህ ሰዎች ጋር አብረን ስንውል ጓደኛ ስንሆን ብዙ ሰው irritate ሊያደርገው ይችላል። ግን እውነተኛ ቀና ልቦች ያስታውቃሉ እና ሙስሊምም ከሆኑት ውስጥም ቀና ልቦች አሉ፣ still ም ደግሞ የሚያስፈሩን አሉ። አላህ ከዛ መንገድ አያድርገን እና ወንድምየው ሌላ መልእክት የማደርገው message ኦችን ለጊዜው እንዳልኩ ነው፣ በውስጥም እንትን አድርገው በቃ pressure እንዳይሆንብህ ቁርአን ከሚያስተምሩ ጋር ምናምን relate ከሚያደርጉ ጋር ውሎህም ደግሞ ከወንድሞች ስር ስር እነጃ ጋር እነ ኢብሮ ጋር ድሮም እንደምታደርገው ከኡስታዝ ዋሂድ ስር ምናምን መብዛቱ ጥሩ ነው። ለጊዜው ከዚህ ወስደን አሁን የማይሆን ቦታ እንትን ይወስዱና ናና ብለው አደባባይ ወስዶ ሊጥሉ ነው። የነበርክበት ቦታ ደግሞ worse ነው የሚሆነው ያኛው። እና at least አሁን ወደኸው ልብህ ብርትት ብሎ የመጣህበትን ሃይማኖትህን አለን ከጎንህ፣ እኔ እህትም አለው በምትፈልገኝ ጊዜ ያው እስካሁንም አብረን ነን ያለ ነው። ከዚህም በኋላ አትከተለኝም ብለህ እንዳታስብ። እንኳንም ወንድሜ ሆንክ፣ ታናሽ ወንድሜ ሆንክልኝ፣ አመሰግናለሁ። እና ዛሬ ደስታዬን እንደዚህ እጥፍ እንዳደረገው አላህ ደስተኛ የሆነ ህይወትን ይስጥህ። አመሰግናለሁ። ሁላችሁም አሰላም አሌይኩም፣ ደህና ደሩልኝ። ጃዬ በጣም ነው የማመሰግነው። ቤትህን አግቼ I'm sorry፣ ደግሜ አግተዋለሁ next time። አሰላም አሌይኩም።
አዲስ በጣም thank you ስላደረግሽልኝ ነገር በሙሉ ፈጣሪ ይክፈልሽ። በጣም ነው ማመሰግንሽ። በጣም አከብርሻለሁ። በጣም አመሰግንሻለሁ። Thank you ስለ ሁሉም ነገር። እሺ።
ውጣ ቤት እንዳልክህ ምንም ያረኩት ነገር የለኝም። ገና ብዙ ከዚህ በኋላ እንዳልጨቀጭቅህ መዝጊያማ አታረገውም።
So this time ትላለህ። አሁን ሌሎች ጋር እንሂድና ሐዋርያው ማሜ ከደከመህ ያው ጊዜን እንትን መተኛት ማረፍ ካለብህ እረፍ። እሺ normally እንዳይደክምህ ደግሞ ረጅም ሰዓት እዚህ ያው ቢንት ሙስሊም አደራሽን ያለው ነገር ዱከም ያስገደደ ሰው አለ አንተን?
ምን መሆን
እ
ማለት ምን?
እንዴት ምን
አስገድደዋለሁ ስትለኝ ነው
ያስገደደ ያለ ወይ ነው እያልኩ ያለሁት።
ስለ ምን አሃ ስለም ብሎ ነው።
አዎ።
አይ ግዳጅ እኮ ለጦርነት ነው።
አዎ እንጂ ያስገደደ የለም።
የለም።
እንደዚህ ነው በፈቃደኝነት አላህ ምትመጣ ያድርግ። እንግዲህ ለማንኛውም dig አድርገሽ አንተ ሰውዬ በጣም እውነት ታውቃለህ፣ ገብቶሃል። አንተ በደንብ ገብቶሃል። ወላሂ ግን ያልገባህ አንተ ራስህ ነህ፣ ከራስህ ጋር ነው እንጂ ያልተግባባ እውነቱ ገብቶሃል በእርግጠኝነት። እና እንግዲህ አላህ ሂዳያውን ይስጥህ።
ለማንኛውም ያው የድካማችሁን ፍሬ በጣም ተግታችሁ እየሰራችሁ ነው። የድካማችሁን እየበላችሁ ነው። የድካማችሁ ፍሬ እጃችሁን እያገኛችሁ ነው። እጅግ ያው የተደነቅኩ ነው ጫፍ ላይ ሆኜ።
ከድካማችን አንደኛው በተለይ ከኡስታዝ ድካም አንደኛው አንተ ነህ። አንተ የሻሻዳ ያስክለት እንግዲህ
የኪስ ገንዘብ ነኝ።
አላህ ይስጥህ። እንግዲህ አላህ እስልምናን ይወፍቅህ።
እኔም ቤትም በኩል ታገኘኛለህ እኮ እኔ ያው የኪስ ገንዘብ ነኝ። ግድ የለም። በተለይ አንተና ሀሰን
አላህ ቅድም ምን አለ መሰለህ እንትና ሲናገር ሰምተው ከሆነ አቡ ሙዓዊያ በጣም የሚገርም አያ ተናግሮ ነበር። إن يعلم الله في قلوبكم خيرا يؤتكم خيرا አለ። በልቦቻችሁ ውስጥ መልካም ነገር ቢኖር አለ አላህ መልካሙን ይመራችኋል፣ ይሰጣችኋል አለ። ያ ዋናው ነገር የልብ መልካምነት ነውና መልካሙን አውቀህ ልብህን ያሳመንክለት ነው እንግዲህ እውነታው የሚገባ። ልብህን ማሳመኑ ላይ ስራ ስራ ዱከም። እውነቴን ነው የምልህ። በጣም ብዙ ሰዎች አሉ ወላሂ እስልምና እውነት እንደሆነ የሚያውቁ በጣም ብዙ ሰዎች አሉ። ግን ችግሩ ምንድን ነው? እውነታውን መጋፈጥ ነው እየከበዳቸው ያለው። አሁን ማሜ ደከመኝ ነው ያለው። ወላሂ ድክም አለኝ ነው ያለው። በቃ አንዳንዴ መጨረሻ እውነትም ይደክማል።
በኢሞ እኮ ነው የቀሰቀሱኝ ታውቃለህ። Data ከፍቼ ረስቼ ተኝቼ በኢሞ ቀሰቀሱኝ ልጆች፣ የሙስሊም ጓደኞች ሴቶችም ወንድሞች አሉኝ አይደል? በኢሞ ቀስቅሰው ና ሻዳ አለ ምናምን ሲሉኝ ማን አለ ብዬ ጠየቅኩ። ወሂድ አለ ቱር ብዬ መጣሁ። አየህ።
አላህ ሂዳያ ይስጥ። ግን በምን ሰዓት turning point እቺ በቃ የሆነ አለች ራሷ የሆነች timing አላትና እሱን አላህ ይስጥ ነው የምልህ። እኔ ዱከም በቃ like የምልህ አላ የህይወት ጉዳይ ነው። በቃ የመኖርና ያለመኖር የመሞትና በህይወት የመኖር ጉዳይ ነው። በቃ ነገሩ ስታስበው ዛሬ ብትሞት የት እገባለሁ የሚለው ነገር በጣም አሳሳቢ ነው። ዋስትና የለም እና በዚህ እንደዚህ ምን ላይ ነው ያለው? አሁን እኔ እኮ አንተ ምን እንደሆንክ እራሱ አላውቅም። እውነቴን ነው እኮ
ምን ላይ ነው ያለው?
ለማንኛውም እስቲ አላህ ሻሃዳ ይስጥህ። እስቲ እንደሱ ካላችሁ መስለም የምትፈልጉ ካላችሁ እንግዲህ አላህ ሂዳያ ይስጣችሁ፣ ስለሙ ትድናላችሁ። ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ከአላህ ውጭ በእውነት የሚገዙት አምላክ የለም በሉ፣ ነፃ ትወጣላችሁ። ከምትፈሩት ነገር ሁሉ ነጃ ያወጣችኋል አላህ።
ኢብሮ ዱከም እስኪ ሙስሊሞች እንግዲህ የልፋታቸውን ዋጋ እያገኙ እንደሆነ ፍሬ እያፈሩ እንደሆነ እያየህ ነው አንተ እንግዲህ በአይን በብረቱ አይደል ዱከም? ይሄ ነገር ግን በእናንተ መጽሐፍ እኮ ተጠቅሷል። ፍሬውን ለምታፈራ ሕዝብ ትሰጣለች፣ መንግስት ከእናንተ ትወሰዳለች፣ ለሚያፈራም ትሰጣለች ተብሏል በመጽሐፍ ትንቢት አለ። እንዴት ታየዋለህ? ከዛ ትንቢት ጋር መጽሐፍ ትንቢቱ ያለ እናንተ መጽሐፍ ላይ ነው።
ያው እንግዲህ አይቼ ዝም ነው፣ ሌላ ምን እላለሁ? አሰኔ
በርታ ብቻ እኛ በአንተ ተስፋ አንቆርጥም። እኔ እስከ ሞት ድረስ ከስር ከስርህ እየሄድኩኝ እከተልሃለሁ። ወይ አንተ ትቀድማለህ ወይ እኛ እንቀድማለን፣ እዚህ ምድር ለመሰናበት ማለት ነው።
ኧረ ክፉ አይንካ በእናትህ።
ይቺ እድሜ በጣም ጊዜ ነች፣ ጊዜ ነች። በቃ 50፣ 60፣ 70 ወይም 20 ወይም ገና በማህፀን ውስጥ ያለ ልጅ ያልፋል። በጣም ጉዞ ላይ ወጣህ፣ ከጉዞ ወጣህ፣ መንገድ ላይ በጣም ፀሐይ ሆኖ ደክሞህ አልቦህ የምታርፍበት ጥላ አለ አይደለ? እዛ ጥላ ላይ ተቀምጠህ ትንሽ እረፍ ካልክ በኋላ ነው የምትቀጥለው ጉዞህን እንጂ እዛ ቦታ ላይ ቆይ። ምድራዊ ህይወታችንም እንደዛ እንግዶች ነን እነዚህ ምድር ላይ። በጣም የሚገርመው ሱብሃነላህ። ኢብሮ እንግዲህ መጽሐፉን ሄድክ ኢብራሂም፣ ፍሬዋን ለሚያፈራ መንግስትም ከእናንተ ትወሰዳለች፣ ለሚያፈራም ትሰጣለች አለ መጽሐፉ። ለሚያፈራ ሙስሊሞች እያስተማሩ ያሉት፣ ትውልድን እየጠሩ ያሉት ከወደቁበት ነገር ላይ በጣም በባህሪም ሆነ በማንኛውም አይነት ነገር ላሽቁበት ነገር ላይ ወጣቱን ትውልዱን ለመታደግ ነው። ሰዎች መጽሐፉን ይዘውታል፣ ግን እየተከተሉት አይደለም። ወደ እስልምና ኑ ብለን ስንጣራ ጠዋት ማታ ከጣዖት አምልኮ ራቁ፣ ራሳችሁን ቻሉ እያልን ነው። ጽድቅ ብትሰሩ ጽድቅ በሰራችሁት ነገር ላይ ትሸለማላችሁ። መጥፎ ድርጊት ደግሞ ብታደርጉ፣ ኃጢአት ብትሰሩ፣ በዛ በክህደት ላይ ከሞታችሁ ለዛ ቅጣት አለባችሁ። ለጠፋችሁ ጥፋት የከፈለላችሁ ማንም የለም። እናንተ ከፋይ ነው የምትሆኑት። ወደፊት መክፈላችሁ አይቀርም። ለእናንተ መስዋዕት የሆነ፣ የሞተ፣ የተሰቀለ፣ የከፈለ የለም። ራሳችሁን ቻሉ። እስልምና ይህን ነው እየሰበከ እያስተማረ ያለው። አልባሌ ባህሪ ውጡ፣ ጠዋት ማታ ከመጨፈር ውጡ፣ መጠጣት ውጡ። እህቶች ሴና እንዲሁም ቢንት ኡስታዝ ጀማል ወንድማችን መሐመድን የባቢሎን ሐዋርያ እንኳን ደስ አለህ በሉትና ወሬ ባላበዛ መልካም ነው። ጃቢር ሐቢቢ ማረፍ ካለብህ እረፍ፣ አልተኛ፣ እኛ እንውጣለን። ቀጥል ዱከም የምትለው ነገር ካለ።
ጃ አለክ? ጃብር ጃ እሺ። መሐመድ ሰላም አሌይኩም።
ዋሌኩም ሰላም ሴና፣ እንዴት ነሽ?
አልሐምዱሊላህ እኔ በጣም ደህና ነኝ። እውነት በጣም እኔ ቃላት የለኝም። በቃ በጣም ነው ደስ ያለኝ። እንኳንም ፈጣሪ ወደ ትክክለኛ መንገድ፣ ወደ ነቢያት መንገድ እንኳን ፈጣሪ መራክ። በጣም ደስ ብሎኛል። በርታ። Just if you need anything በቃ አለን። እሺ፣ የምትፈልገው ነገር ካለ እኛ አለን። እሺ፣ እና አይዞክ በርታ። Okay።
እሺ፣ thank you በጣም።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቢንት ሙስሊም ቀጥይ። እሺ። ቢንት ቀጥይ።
ጀዛከላህ ኡስታዝ። እኔ ትንሽ ስለደከመኝ ነው ልተኛ ፈልጌ፣ እኔ ጋ ያው ከሌሊቱ 8 ሰዓት ስለሆነብኝ ነው እና ባቢሎን በቴሌግራም በላኩልህ ቁጥር እንትን hi በለኝና ከዛ ልላክልህ ቪዲዮ እና ትንሽ ማረፍ ስለፈለግኩ ነው። እስካሁንም comment ላይ ያው አላዩኝም ነውና ይቅርታ፣ ለዛም ነው።
እሺ። በቃ just one minute ስጪ። እሺ፣ እመለሳለሁ። አንዴ።
ሙሐመድ ወንድሜ ሰላም አለይኩም ወራህመቱላሂ። ደክሟል እንዳትመልስልኝ፣ አረፍ በል እሺ። ማሻአላህ ጀዛከላህ። እንኳን አላህ ሱብሓነሁ ወተዓላ ትክክለኛው መንገድ መራ። ምክንያቱም እስልምና ማለት አላህ ለወደደው ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ዩሪድላሁ ቢሂ ኸይረን ዩፈቂሁ ፊዲን። አላህ ለወደደው ሰው ማለት ነው የዲን እውቀትን ግንዛቤን ይሰጠዋል። አላህ እነዛን ልክ እንዳንተ ማለት ነው ጌታችን አላህ ነው ያሉ ሰዎችን በቁርአኑ።
ኡስታዝ አለክ ወይ?
ሀያት ሰላም አለይኩም።
ወአለይኩም ሰላም፣ እንዴት ናችሁ?
ደህና ነን። ሀሳብ አለሽ?
ኧረ እኔ ሀሳብ የለኝም።
እንኳን ደስ አላትዩም መሐመድን።
Okay፣ አልሰማሁም። ምን ተፈጥሮ ነው እያልኩ ነበረ። እኔ አልሰማሁም። ሰልሞ ነው እንዴ እሱ? እኔ እኮ አልሰማሁም። Mute አድርጌ ነበረ ደግሞ።
አዎ፣ ዛሬ በቃ
እንኳን ደስ አለህ። አላህ እንኳን ቀጥተኛውን መንገድ መራህ፣ አላህ ያጽናህ።
አሁን ወጥተዋል። እሺ ሌላ ማን አለ? ጃ ተኝተዋል እንዴ guys? እኔ እኮ እንደዚህ እንትን ማለት አልችልም። እሺ ግን ገሜ ገሜ ነው ገሜ።
ገሜ ሀቢብ የጠፋ ሰው።
ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ?
እንዴት ነህ?
ደህና ነኝ አልሐምዱሊላህ። ሰላም ነህ?
ተጠፋፋን፣ ተገናኝተን አናውቅም። እኔ እናንተ ደግሞ ጭራሽ
ረጅም ጊዜ ሆነን።
በጣም
እንኳን አየን።
Long time። እኔ I think በዚች በአንድ ወር ውስጥ አልነበርኩም። በእርግጥ እኔም ትንሽ ወጣ ብዬ ለስራ ያው ደስ ብሎኝ ነው የገባሁት ወንድማችንን እንትን ለማለት ደስታዬን ለመግለጽ ያህል ነው የገባሁት። በዚህ አጋጣሚ ዱከምም እንግዲህ አላህ ያየሃትን ትንሽዬ ጭላንጭል በደንብ ቦግ ብሎ ወደሚታይ እሳት ይቀይርልህ ማለት ፈልጋለሁ። ወይንም ደግሞ ወደ ብርሃን ይቀይርልህ ማለት ፈልጋለሁ። ምክንያቱም ያየናትን ጫፍ ይዘን ስንከተል ወይ ያቺን ብርሃን ይዘን ስንከተል ነው በደንብ መንገዱንም እንትን እያልን የምንሄደውና ዱከምን long time አውቀዋለሁ። በደንብ ጥሩ ሰው ነው። በጣም ልበቀና ሰው ነው። በእርግጠኝነት ደግሞ እንደዚህ አይነት ሰዎች የሆነ ቀን ወደ መንገዱ መምጣታቸው አይቀሩም እና በጣም ከምንጠብቃቸው ሰዎች አንዱ ነህ። አንድ ቀን በኡስታዝ እጅ ሻሃዳ ይዘህ እናያለን ብለን ተስፋ እናደርጋለን ኢንሻአላህ። ወንድማችንም እንኳን በደህና መጣ። ቢንት I think አልወጣችም መሰለኝ፣ በዛው እንቅልፍ ይዟት ሄደ። ተኛለሁ ብላ ነበረ። Anyhow እንኳን ደስ አላችሁ ለማለት ነው የገባሁት።
ገሜ ደህና ነህ?
ዱከማችን እንዴት ነህ?
አለሁ እናቴ።
ጠፍተሃል። በእርግጥ እኔ ነኝ የጠፋሁት። እንዴት ነህ? ደህና ነህ?
ኧረ ምን ጠፋለሁ እኔ አለሁ እባክህ አለሁ። ያው ይመስገን ነው። እንግዲህ ሰው ሻሃዳ ሲይዝ ዝም ብዬ ቁጭ ብዬ እሰማለሁ ታውቃለህ። እስከዚህ ሰዓት ይኸው ፍጥጥ
ምን ይሰማሃል ግን? እስቲ በዚህ አጋጣሚ ልጠይቅህ።
ሰው ሻሃዳ ሲይዝ ነው ያው የተዘበራረቀ ስሜት ነው። አንዱ ሆነ ወደዛ፣ አንዱ ወደዚህ፣ በቃ የተምታታ ስሜት ነው የሚሰማኝ። መደነቅ ብቻ ማለት ነው እ?
አንደኛው ወዴት ነው? እስቲ አብራራልኝ። አንዱ ወደዛ፣ አንዱ ወደዚህ፣ ወዴትና ወዴት?
ስል ያው እንትን ነው። እኔም የምወስነው ምን እንደሆነ ታውቃለህ?
ባቢሎን ወአለይኩም ሰላም ብለናል።
ስናደድ ብቻ ነው የምወስነው።
እም?
ስናደድ ብቻ ነው የምወስነው። ከተናደድኩኝ
እም።
አብሬ በጣም ደፋር ነኝ ሲበዛ እና የሆነ ነገር ከወሰንኩ እወስናለሁ። ከዛ ውጪ የሆነ ነገር እንደዚህ ሰው ወስኖ እንደዚህ አንድ ነገር ውስጥ ሲገባ እጅግ እደነቃለሁ።
በነገራችን ላይ እንትን እንዳንተ አይነት ሰዎች በጣም ጠንካሮች ናቸው ሲመጡና ላመነበት ነገር ይሄ እንትን ይሄ ወይ ፍንክች የሚል አይነት ሰው ነክ ብዬ አስባለሁ።
እንደነሱ
እና ወላሂ የመምጫው ጊዜ እንደ ማንኛውም ሰው ያው train ኡ እየተንቀሳቀሰ ነውና የሆነች የጃፓኖች አባባል አለች ታውቃታለህ? ፌርማታክ ላይ I think ከተሳሳትኩ አርሙኝ። ፌርማታህን ካለፍከው በጊዜ ውረድ ባስታወስክበት ቦታ ላይ፣ በቆየህ ቁጥር መመለሻው ይረዝማል አይነት ነገር መሰለኝና like አንተ አሁን በእርግጠኝነት የሆነ ፌርማታ ላይ ነቅተሃል። የሆነ ፌርማታ ላይ የሆነ ነገር ገብተዋል። በቃ በደንብ ማለት ነው። ግን ልውረድ አልውረድ፣ የሆነ እዚህ ጋር ይሻለኛል እዛ ጋር እያልክ ባቡሩ ደግሞ በጣም ይዞክ እየሄደ ነው ያለውና ያው ብዙ ነገር አለ። ባቡር ስል መቼም ይገባል። የእድሜ ባቡር አለ፣ የህይወት ባቡር አለ። ያለክበት ህይወት በራሱ ራሱን የቻለ ባቡር ነው። መመለሻው ደግሞ የሆነ እንዳይርቅህ፣ time ኡ እንዳይርቅህ እንትን ማድረግ አለብህና በጣም ብዙ የገባህ ነገር አለ። እንደውም አንተ በጣም እድለኛ ነህ። ጽናትህንም በጣም ነው ደስ የሚለኝ። እንደዚህ ይሄ positive minded ሆነክ መተህ ቁጭ positive minded ሆነክ መተህ ቁጭ ብለህ ሰምተህ አድንቀህ ተደንቀህ አሉ ስም ብቻ በተለያየ መንገድ ለፉገራም ለስድብም የሚመጡ ሰዎች። እና እኔ ወላሂ በጣም even አሁን የቅድሙ ልጅ ስሙን ቀይሮ የመጣውን ሰው ወላሂ በጣም በእርግጠኝነት ማለት ነው የሆነ ቀን እንደሚመጣ አውቃለሁ። በቃ ዳር ዳር ካልክ፣ እስልምና አካባቢ እንደዚህ ካንዣበብክ የሆነ ቀን በቃ ትገባለህ ትገባለህ ማለት ነው። የሆነ ቀን መግባት አይቀርም። እና በተለይ እንዳንተ አይነቱ ሰው ደግሞ ሲመጣ ምን ይፈጥራል መሰለ? ይሄ ላመነበት ነገር still አሁን እኮ አንተ ባመንክበት ነገር ላይ ቆመህ ነው ያለው አይደል? ስሜትህ እንኳን እየተደበላለቀ የሆነ የሆነ ነገር እየተቀያየረብህ፣ የሆነ time ላይ የሆነ ነገር ገብቶ የሆነ time ላይ ደግሞ ከእጅህም እያመለጠ ብቻ እንዳልከው የሆነ ቀን ተናደ ከመግባትህ በፊት ምንድነው እንትን እያረክ ያለኸው? ይሄ እየተሰማክ ያለው ስሜት የሆነ ቀን ላይ መጥቶ boiling point ኡ ላይ ይደርሳል። ይሄ በደንብ እየበሰለ ነው፣ እየተንተከተከ ነው እና አንድ ቀን ይሄ ገንፍሎ እስኪወጣ ድረስ እንግዲህ ኢንሻአላህ እንጠብቃለን። ወላሂ የዛን ቀን እኔ ኡስታዝ ሻሃዳ ሲያስይዝክ በቃ ለማየት በጣም ነው የምጓጓው። እኔ እስልምና ላይ ስወስን በጣም ብዙ ነገሮችን አየው፣ ብዙ ነገርን ተማርኩ። በቃ በጣም የሆነ turning point ላይ ነበርኩ ያለሁት እና ከዛ በኋላ ምንድነው መሰለ እንትን ያደረግኩት፣ የሰው ልጅ ታውቃለህ መቼም አንተ ይህንን ቲክቶክ መጠቀም ከጀመርክ፣ ተው ሌላውን፣ ምንድን ነው ይሄ ሰኔ የሚባለው ወር ከገባ በኋላ ያሉትን የሟቾች ቁጥር አይተሃል? ምንድን ነው ፌስቡኩ ላይ የ accident ብዛት አይተሃል? ወላሂ ዛሬ እኔ እንኳን ያለሁበት አሁን ያለሁበት ቦታ ላይ እንኳን ጠዋት ተነስቼ ወደ ስራ ቦታ እንኳን ሲሄድ አንዱ ሲኖ የሚገርም ገደል ውስጥ ገብቶ ነው ያየሁት። እና በጠዋት እኔ ወደ ስራ ሲሄድ ያ ሰው ወይ ወደ ስራ እየሄደ ነው ወይ እየተመለሰ ነው። ግን 2 ሰዓት 3 ሰዓት ሳይሞላ ገና ነግቶ ያ ነገር happen አድርጎ አየውና ምን ልልህ ፈልጌ ነው፣ ይሄ by the way ከማስፈራራት አትቁጠረብኝ እሺ። የሰዎችን የኛ ህይወት ምን ያህል አጭር እንደሆነች ላሳይ ብቻ ስለፈለግኩ ነው። አንዳንዴ እንደ ቀልድ የምናየው ይሄ ምንድን ነው እንደ ቀልድ የምናያት እቺ የየቀኗ እስትንፋሳችን ምናልባት የተጨመረችልን ቅጥያ ጊዜ ልትሆን ትችላለች። ወላሂ አላህ እንደዚህ አይነት ጊዜዎችን ወይ ደግሞ ይሄ ኳስ ላይ ያሉት እቺ ተጨማሪ ሰዓት አለች አይደል? አናቅም። እንደዚህ አይነት ሰዓት ላይም እየኖርን ሊሆን ይችላል። ብዙ ሰዎችን ትላንት አይተን ዛሬ አላገኘናቸውም። ብዙ ሰው በቀደም graduation ላይ happen ያደረገውን አይተሃል ፌስቡክ ላይ፣ ይሄ እናትና ልጅ ምናምን ሕፃን ልጅ እንኳን ሳትቀር ለማስመረቅ ሄዶ ይሄ family በቃ እንደዚህ እንደዚህ አይነት ነገሮች። እና ይሄ ምንድን ነው የሚያሳየው? ህይወታችን በጣም አጭርና የሆነ time ላይ ከእጃችን የምትነጠቅ እንትነች። ያኔ ደግሞ መመለሻ የለም። ያኔ አልሰማውም የለም። ያኔ አይ እኔ እኮ እንትን እየጠበቅኩ ነበረ፣ የሆነ እንትን እስክናደድ ነበረ ምናምን ብለህ አትመልስም አይደል? ወይ ደግሞ እንደዚህ ነበረ አትልም። መቼም አንድ ትክክለኛ ትልቅ እውቀት ነው ያወቅከው። ያወቅከው እውቀት ደግሞ ይሄ normal philosophy አይደለም። አንዳንዴ የማንቸስተር ደጋፊ የሆነ እኮ፣ I'm sorry፣ ስለ ኳስ ብዙ አላውቅም፣ ግን የኳስ እንትን አይደለሁም። ግን ስለ ማንቸስተር አውቀህ ወይንም ደግሞ ሌላ ክለብ ደግሞ በጣም ተመችቶ እውነቱን አውቀህ አይ እኔ በቃ ከክለቤ ጋር ነው እንደዚህ ምናምን ብለህ የሙጥኝ የምትልበት አይነት እንትን አይደለም። እምነት የነፍስ ጉዳይ ነው። ሰምተሃል፣ አውቀሃል፣ ነገ ተነገ ወዲያ መጠየቅ አለ በሰማኸው። እና እነዚህ ነገሮች ደግሞ ይሄ ዝም ብለህ በቲፎዞ የሚሆንም ነገር አይደለም። በነገራችን ላይ ጓደኞችህ እስኪመጡ የምትጠብቅበት አይደለም። ቤተሰብ እስኪመጣ የምትጠብቅበት አይደለም። ወንድም፣ እናት፣ ይሄ ዘመድ አዝማድ ጎረቤት እስኪመጣ የምትጠብቅበት አይደለም። ይሄ ታክሲ አይደለም። ይሄ የሞላ እስኪሞላ ካልሞላ የማይንቀሳቀስ አይነት ነገር አይደለም። አንተ ከገባህ ባቡሩ አንተን ይዞ መክነፍ መቻል አለበት። በቃ ምክንያቱም አንዴ ከእንትን ካልክ የሆነች ብልጭታ ከበራችልህ፣ የሆነ ነገር ካየ፣ የሆነ ነገር ብልጭ ካለልህ መግባት ነው ያለብህ አባቴ ዘው ብለህ። ከዛ በኋላ ውስጥ ያለውን ደግሞ በደንብ እያወቅክ እየተማርክ ስትሄድ ደግሞ you have no idea። ወላሂ ዱከም እኔ ከዚህ በፊትም I think ሰሞኑን እንኳን ተናግሬዋለሁ። ስሰግድ የመጀመሪያ ቀኔን የመጀመሪያዋን ሰላት መቼም አልረሳትም። ግንባሬ መሬት የነካበትን። በዚህ አጋጣሚ ለሐዋርያውም ለባቢሎን ወይንም ደግሞ ለወንድማችን ማሜ፣ ማመዶች በጣም እየበዙልን ነው። ማሻአላህ፣ you will feel it፣ በቃ ታየዋለህ ወንድሜ። ማለት for the first time in your life ብዙ ነገር ሞክረህ ሊሆን ይችላል። እቺን part ግን አልሞከርክም። በቃ ለዛ ለአንዱ ጌታ፣ ሰማይና ምድርን ለፈጠረው ጌታ ግንባርህ መሬት የሚነካባትን time you have no idea። በቃ እኔ ወላሂ በጣም still ሳስበው በቃ የሚነዝረኝ እንትን ነው። ይሄ እስከ ዛሬ በየቀኑ የምንሰግደው ሰላት እንደዛ አይደለም እያልኩ አይደለም። የመጀመሪያዋን comment ምንድን ነው ሰላት you have no idea። እኔ ለእኔ በቃ ያ ነገር እንትን አለው ገባ ማረሳው moment አለው። Wow, finally ነው ያልኩት በቃ በልቤ ገባ። Imagine ይሄንን ሁሉ ዓመት እስትንፋሱን ሳይነፍግህ፣ ልብህን ቀጥ ሳያረጋት፣ አንተ ባደግክ ቁጥር እግርህን ጠብቆ እንትኑን motion ኑን ጠብቆ እያሳደገልህ፣ ጥፍሮች ማደግ ሳያቆሙ፣ ማንኛውም አይነት process ሳይጎልብህ እዚህ ደርሰህ finally ግን ለዛ ጌታ፣ ለሰራህ ጌታ by the way ሞተህ ስትነሳ በመጨረሻው በቂያማ ቀን እንኳን በምትነሳበት ቀን አሻራ የእጃችንን አሻራ ሳይቀየር መልሶ የሚሰጠን ያ ጌታ ማለት ተወ ሌላ ነው። መልክ ማመሳሰሉ ሌላ ነገር ነው። አጥንት ሰብስቦ ማንሳቱ ሌላ ነገር ነው። ዛሬ እጅክ ላይ ያለችዋን አሻራ እራሷኑ ሳትቀየር ራሷን አምጥቶ የሚሰጠን ያ ጌታ፣ የሚያኖረን የሚገለን ያን ለዛ ጌታ፣ ብቸኛና እውነተኛ ለሆነው ጌታ ግንባርህን መሬት የምታስነካበት ቀን brother፣ ይሄ በጣም በቃ የተለየ ቀን ነው። ስለዚህ I wish ያንን ቀን እንድታይ ወንድማችን ዱከም፣ ወላሂ አላህ እንግዲህ ለዛ ቀን ያብቃህ ያብቃን እኛንም ለማየት ኢንሻአላህ። በእርግጠኝነት ትመጣለህ። You know the truth፣ በቃ ሰምተሃል፣ አልሰማውም ማለት አትችልም። ነገ መካድ አትችልም ወንድሜ፣ መካድ አትችልም። ይሄ አሁን አወዛግቦኛል፣ እንደዚህ ነው የሆነ ቀን በቃ ጓገጭ ብዬ ምናምን እመጣለሁ ምናምን፣ ምንም ቀጠሮ የምትይዝለት ነገር አይደለም። በራስህ ላይ ነው የምትቀልደው። ማንም ከአንተ ጋር ነገ ሲኦል የሚገባ ሰው የለም። ወደ ገነትም ስትገባ ብቻህን ነው፣ ሲኦልም ብትገባ ብቻህን ነው። ይሄ እንደ አዲስ አላማኝ ሰው የሚነገርህ ነገር አይደለም። ስለዚህ አባቴ ቲፎዞ የሚያስፈልገው ነገር አይደለም። እንግዲህ አላህ ሂዳያውን ይስጥህ። እንወድሃለን። በዚህ አጋጣሚ ጊዜ እንዳልወስድባችሁ ወንድሞች ያውሩ።
አመሰግናለሁ ገሜ።
እሺ ገሜ እናመሰግናለን። ቃለ ሕይወት ያሰማልን። ዱከም ሰምተኋላ? ምክሩን
ወይ ወይ።
ሰምተኋላ?
አዎ፣ እየሰማሁ ነው።
አይ ጎበዝ። እሺ ረመዳን ረመዳን፣ ኧረ ቶሎ ቶሎ አውሩ፣ ልጁ ይተኛበት እንዴ። ረመዳን።
ሰላም ደሩ፣ ሰላም ደሩ።
ፈጣሪ ከእናንተ።
በመዳም።
እሺ ዱከም በርታ፣ አብሽር። እሺ።
እሺ።
ኢንሻአላህ።
ሀሰኔ።
ቤት።
ቻው፣ ሰላም እደሩ።
እሺ ዱኬ ጃ አለክ።
ስልክ ዋትሳፕ ላይ ስልክ ደውዬለት ነበር፣ አያነሳም። ሙሐመድ ወንድሜ ኢንሻአላህ ቴሌግራምህን ወይም ፌስቡክ ሜሴንጀርክን በውስጥ አስቀምጥልኝ። ማረፍ ካለብህ እረፍት ውሰድ። ረመዳን ቀጥል ወንድሜ፣ እንኳን ደስ አለህ በለው።